ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች ሁላችሁም ሰላም ብያለሁ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልኝ። ፈጣሪ አምላክ ወጥቶ ከመቅረት ይሰውራችሁ፣ ከድንገተኛ አደጋ ፈጣሪ አምላክ ይሰውራችሁ። ወገኖቻችሁን፣ ዘመዶቻችሁን ክፉ አይንካባችሁ። የሰው ልጅ የመሆነ ሁሉ ማንኛውም ነገር ክፉ አይንካችሁ። ዛሬ በጣም አሳዛኝ የሆነ ዜና ነው ይዤላችሁ የመጣው። ወገኖቻችን የአሳ እራት እየሆኑ ይገኛሉ። አንዴና ሁለቴ ብቻ አይደለም፣ በተደጋጋሚ ለብዙ ጊዜ በባህር እየመጡ እዛ ባህር ውስጥ የአሳ እራት እየሆኑ ይገኛሉ። ከዚህም በፊትም ብዙ ወገኖቻችን በባህር ሲመጡ ጀልባዋ በመገልበጥ ብዙዎቻቸው አደጋ ደርሶባቸዋል። ብዙዎቻቸው ሞተዋል። አይተንም ነበረ፣ አዝነንም ነበረ፣ ልባችንም ተሰብሮ ነበረ። ግን አሁንም የኛ ሰው የሚለውን ስለማይሰማ ያ ክስተት ተደግሟል ማለት ነው። ይሄ ክስተት እንግዲህ የተደገመው ቅዳሜ ሐምሌ 26 በየመን አብያ የባህር ዳርቻ ላይ በርካታ ኢትዮጵያውያን ጭና ስትጓዝ የነበረች ጀልባ በከባድ ማዕበል ምክንያት መስመጧ ተሰማ ይላል ማለት ነው። የአብዛኛዎቹ ተጎጂዎች አስክሬን በአብያ የባህር ዳርቻ ላይ መገኘቱ ይታወቃል። ሲሆንም በርካቶቹ ጅራ ከተማ ወደሚገኘው አልራሂ ሆስፒታል መወሰዳቸው ታውቋል ይላል ማለት ነው። ሌሎቹም አስክሬን የማፈላለግ ስራ በባህር ዳርቻ መቀጠሉን የሸዋብ ጠቅላይ ግዛት አሳውቋል ይላል ማለት ነው። ይሄ የሆነው እንግዲህ ሐምሌ ክስተቱ የተከሰተው ሐምሌ 26 ነው። እንትኑ ግን ማብራሪያው እየወጣው ሐምሌ 27 2017 ዓመተ ምህረት ነው ማለት ነው። እንግዲህ ያስቡ፣ በባህር የሚመጡ ወገኖቻችን በዚህ በ2017 ውስጥ ብቻ ብዙዎቻቸውን አጥተናል። ብዙ ወንድሞቻችን፣ ብዙ እህቶቻችን፣ ብዙ ወገኖቻችን አጥተናል ማለት ነው። ከዚህም በፊትም ወደ 150 የሚሆኑ ወገኖቻችን ከባህር ውስጥ ተለቃቅሞ ወጥተዋል ማለት ነው። አሁንም እንግዲህ 180 የሚሆኑ ኢትዮጵያውያን በባህር ውስጥ ሰምጠው ቀርተዋል ማለት ነው። ከዛ ሁሉ ውስጥ እንግዲህ ግማሾቹ አስክሬናቸው ተገኝቷል፣ ግማሾቹ ደግሞ አስክሬናቸው አልተገኘም ማለት ነው። እኔ በቃ እኔ ምን ቢሏቸው ነው የሚሰሙት? ምን ቢሏቸው ነው የባህር ጉዞ የሚያቆሙት ነው የምለው። እነሱስ ሞተው አንዱን ይዘውታል። ግን የወለደች እናት ለምን ትሰቃይ? በእውነት እናቶቻችሁ የምትወዱ፣ አባቶቻችሁ የምትወዱ ከሆነ በባህር አትምጡ። በቃ በድህነታችሁ ኑሩ። እናት አባቶቻችሁ እራሳቸውን ጦማቸውን ቢያድሩ እናንተን ሆዳችሁ ሞልተው እናንተን አጥግበው ማሳደር አቅታችሁም ሌላው ኑሮ ይቅርባችሁ። በእውነት የባህር ጉዞ ይቅርባችሁ። እኔ የምለው ይሄ ነው። ግን አውቃለሁ ሰው የሚላችሁን እንደማትሰሙ አውቃለሁ። አስቡት፣ እዚህ ባህር ውስጥ ሰምጣችሁ ሬሳችሁ ተላልጦ ሲወጣ በጣም የሚዘገንን ያለው። እኔ ግን እዚህ ጋር ማስገባት አልፈልግም ስለሆነ ነው ማለት ነው። በዛሬው ዕለት እንግዲህ አልጄዛር ይሄንን ዜና አስነብባለች ማለት ነው። እሱም 68ቱ አስክሬናቸው እንደተገኘ እንደዚሁም ደግሞ 74ቱ እንዳልተገኙ እሱም ደግሞ አስክሬናቸውን በፍለጋ ላይ እንደሆነች ይሄን ዜና እዚህ ጋር የምታዩትን አስነብባለች ማለት ነው። እኔ በጣም ነው ያዘንኩት በእውነት። እኔ ይሄ ብቻ አይደለም፣ በተደጋጋሚ ነው የሚሆነው፣ አንዴ ሁለቴ አይደለም። እኔ አገር ቤት ያሉት እኔ ደላሎች okay እሺ፣ እነሱ እዛ ውስጥ ካሉ እነሱም አብረው ነው ህይወታቸው የሚጠፋው። ግን የብዙ ሰው ህይወት፣ የብዙ እናቶች እያለቀሱ ነው ልጄ ደረሰልኝ በሚሉበት ሰዓት፣ ልጄ አደገልኝ በሚሉበት ሰዓት ግን ሴቶቻቸው ራሱ በጣም ትንሾች ናቸው። ሴቶቹ ራሱ በጣም የሚያሳዝኑ ሴቶች ናቸው ማለት ነው። በእውነት መቼም እኔ እርግጠኛ ነኝ ከኢትዮጵያ በባህር እንመጣለን ብለው የሚያስቡ ይሄንን ከዚህ በፊት የተለቀቀውን የሟች ብዛትና ሬሳቸው እንዴት በሆነ ቢያዩ፣ ይህንን እዚህ ጋር እየተፈጠረ ያለውን ቢያዩ አይደለም መምጣት አያስቡትም ብዬ እላለሁ። እንግዲህ አንዳንድ ጊዜ ከኖርንም እንኑር ከሞትንም እንሞት ብለው ተስፋ ቆርጠው ከሆነ ወደ ስደት የሚመጡት okay። ላኪን ግን በጣም ነው የሚያሳዝነው። ደግሞ ከቤተሰቦቻቸው ተደብቀው ከቤተሰብ ጠፍተው ነው የሚመጡት ሴቶቹ፣ ወንዶቹ። አንዳንድ ጊዜ እድል ትቀናለች፣ አንዳንድ ጊዜ ደግሞ ይዞርባቸዋል ማለት ነው። እና በጣም ነው ያዘንኩት በእውነት። እኔ እህት ወንድም ያላችሁ በባህር እንመጣለን የሚሉትን እኔ ከወዱ ያለውን ነገር ብትነግሯቸውና ይሄ የባህር ጉዞ ቢቀር፣ እኔ ቢቻል እንደውም እስከ መጨረሻው ራሱ ቢዘጋ፣ የሚቻል ቢሆን እስከ መጨረሻው ራሱ ቢዘጋ። በቃ ኢትዮጵያኖች አላቅም የዛ ለባህሩ በቃ ግብር ነው የሆኑት ማለት ይቻላል። በየ2 ወሩ በየ3 ወሩ በቃ በከፍተኛ ማዕበል ንፋስ በመነሳቱ ምክንያት።
ብዙዎች ህይወት እየጠፋ ነው ማለት ነው። ባለፈውም ወደ 150 ሰዎች ናቸው እንግዲህ ጀልባዋ ተገልብጣ ራሱ ከሳምንታት በኋላ ነበር የተገኘችውና ማለት ነውና በጣም ተላልጠው አለመታወቅ በቃ አጥንታቸው ብቻ ነበር የወጣ ይቻላል ማለት እንግዲህ ያስባችሁታል። እዛ ጨው ውሃ ውስጥ ገብቶ የሰው ልጅ እንዴት ሆኖ ከሳምንት በኋላ ተፈልገው ሲወጡ በጣም ነው የሚያሳዝነውና ጀልባዋ እንደተሰወረች ተሰምቶ ነበረ። ነገር ግን በቃ በስንት ፍለጋ ከብዙ ቆይታ በኋላ የተገኘችው። በእውነት በጣም ነው የሚያሳዝነው። የሰው ልጅ አለቀ። እና በባህር እንመጣለን የሚሉ እህት ወንድሞች እንደዚሁ የምታውቋቸው ካላችሁ እውነት ይህንን ነገር ምናልባት ብታስፋፉላቸው ጥሩ ነው ብዬ ነው የማስበው። ምክንያቱም ይህንን የማያውቁ ልጆች ናቸው በባህር የሚመጡት፣ ዳፈና ውስጥ ገጠር ውስጥ ምንም የማያውቁ፣ ስለዚህ እንደዛ ስልክ የማይጠቀሙ፣ ቴሌቪዥን የማይጠቀሙ፣ በቃ ምንም ነገር ከመረጃ ነፃ የሆኑ፣ በቃ አንድ ደላላ አሳስቶ እንደዚህ እኮ ነው፣ ደህና እኮ እንደዚህ እኮ ነው የምትደርሱት፣ ምንም እኮ የሚፈጠርባችሁ ነገር የለም፣ እንደዚህ በዚህ ዘር ከሄዳችሁ በመኪና ትሄዳላችሁ፣ እዛ ትደርሳላችሁ፣ የሆነ የተደላደለ አልጋ ባልጋ የሆነ ነገር ነው ደላሎቹ የሚነግሯቸውን ሊሆን ይችላል። ግን እነሱ መንገድ ማለት ሲደርሱ ግን የሚገጥሟቸው ሌላ ነው። በእግር ጉዞ የብዙ ሰዓታት መንገድ በእግር ጉዞ አለ፣ ሙቀት አለ፣ ረሃብ አለ፣ ጥማት አለ፣ መንገድ ላይ መሞት አለ። መሞት ብቻ አይደለም ደርቆ መቅረትም አለና ብዙ ከባድ ነገሮች አሉ። በጣም ከባድ ነው ማለት እነሱ እንደሚሏቸው እነሱ እንደሚያታልሏቸው አይደለም። ብዙ ብዙ challenge ኦች ነው የሚያሳልፉት በባህር መንገድ ላይ። እኔ ባላቆም አየዋለሁ፣ በአይኔ እያየሁ ነው። ግዴታ እዛ ቦታ ሆኜ እነሱን ለመረዳት እዛ ቦታ ላይ ሆኜ መገኘት የለብኝም እና በእውነት እኔ በባህር ለመምጣት ያሰባችሁን ካላችሁ ይቅርባችሁ፣ ይቅርባችሁ። ኑሩ ውስጥ ለእናት ለአባቶቻችሁ ኑሩላቸው። ነገ ምናልባት የሆነ የሚያጓጓ የምታሱለት ህይወት ሊኖራችሁ ይችላል ስለሆነ ማለት ነው። ለማንኛውም የዛሬ ቪዲዮ ይሄን ይመስላል። ብዙ ማውራት አልፈልግም። እውነት በጣም ነው ልቤ የተሰበረው እና share አድርጉላቸው በባህር መምጣት ለሚፈልጉ